ኢትዮጵያ የግብፅና የናይጄሪያ ዕጣ ይገጥማት ይሆን? ለመሆኑ ግብፅና ናይጄሪያ በምን አይነት ሂደት ውስጥ ስላለፉ ነው ኢትዮጵያን ከነዚህ ሀገራት ጋር ያነጻጸርነው? ሰላም፣ ይህ አዲስ ቢዝነስ ነው። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ወይም IMF እና ከዓለም ባንክ 10.7 ቢሊዮን ዶላር በላይ ብድር ማግኘቷ ታውቋል። ይህንን ገንዘብ ለማግኘት በተደረገ ስምምነት መሰረትም በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ኢትዮጵያ ተግባራዊ ታደርጋለች። ለአስርት ዓመታት ያህል መንግስት በሚወስነው የውጭ ምንዛሪ የግብይት ስርዓት ወይም fixed foreign exchange market በሚባለው አሰራር ይመራ የነበረው የሀገሪቱ የምንዛሪ ገበያን በመቀየር በገበያ ፍላጎት የሚመራ እንዲሆን ውሳኔ ተላልፏል። ውሳኔው በተላለፈ በ24 ሰዓት ውስጥም ብር ከዶላር አንጻር 30% እንዲሁም ደግሞ በአንድ ሳምንት ውስጥ ከ57% በላይ እንዲዳከም ሆኗል። መንግስት ብሩን በማዳከም ከጥቁር ገበያው ጋር ለማመጣጠን እየሰራ ባለበት በአሁኑ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የሆነ የዋጋ ጭማሪ በመታየት ላይ ይገኛል። ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም በግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ገልጸዋል። በሀገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪ የኑሮ ውድነት ጫንቃውን በበለጠ እንዳያጎብጠው ተፈርቷል። ብር በበለጠ ይዳከማል በሚል ስጋትም በርካቶች ዶላራቸውን እያስቀመጡ ይገኛሉ። ከሰሞኑም ዶላር በአዲስ አበባ ገበያዎች እንደጠፋ ተዘግበዋል። ይህንንም ተከትሎ የሚፈጠር ጫናን ለመከላከል በሚል ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች 300% ጭማሪ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በቅርቡ በአፍሪካ የውጭ ምንዛሪ ተመን በገበያ ላይ እንዲመሰረት ያደረገችው ኢትዮጵያ ብቻ አይደለችም። ግብፅና ናይጄሪያም ቀደም ብለው ተመሳሳይ እርምጃዎችን ወስደዋል። በሁለቱ ሀገራት የታየው የምጣኔ ሀብት ሁኔታ ተመሳሳይ እርምጃን ለተከተለችው ኢትዮጵያ የወደፊት ዕጣ ፋንታ ምን ሊሆን እንደሚችልም እንደ ማሳያ ቀርበዋል። የውጭ ምንዛሪ ተመንን በገበያ ላይ እንዲመሰረት መተው የሀገራቱን የመገበያያ ገንዘብ በማዳከም ከውጭ የሚገቡ ምርቶችን የበለጠ ውድ ያደርጋቸዋል። በዚህም የተነሳ መሰረታዊ የሚባሉ ሸቀጦች ማለትም እንደ ምግብ፣ ነዳጅና መድኃኒቶች ዋጋቸውን በማናር በነዋሪዎች እንዲሁም ደግሞ በንግድ ተቋማት ላይ ከፍተኛ ጫና ይፈጥራል። የንግድ ተቋማት ከውጭ የሚያስገቧቸው ግብዓቶች ወይም ጥሬ ዕቃዎችን ጨምሮ ዋጋቸው በከፍተኛ ሁኔታ ስለሚጨምር ይህም አማካይ የኑሮ ሁኔታ ላይ የሚገኙት ላይ በኑሮ ውድነት እንዲፈተን ሊያደርገው ይችላል። የንግድ ተቋማት ከውጭ የሚያስገቧቸው ምርቶችና ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚጨምርባቸው የንግድ ተቋማት ከውጭ የሚያስገቧቸው ምርቶችና ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚጨምር ይህንን ለማካካስ በሸማቾች ላይ ዋጋ መጨመራቸው አይቀሬ እንደሆነ የኢኮኖሚ ባለሙያዎች ይናገራሉ። ሆኖም ኢትዮጵያ ወደ ውጭ የምትልከው ምርት ዋጋው ከረከሰ ከፍተኛ ገቢ ያስገኛል። ለተለያዩ የውጭ ሀገራት ባለሀብቶችም የበለጠ ማራኪ ሊያደርጋት ይችላል። ከዚህ ቀደም ኢትዮጵያ ብሯን በዋነኝነት ያዳከመችበት ምክንያት ወደ ውጭ የምትልካቸው ምርቶች ዋጋ በረከሰ ቁጥር በርካታ ገቢ ይገኛል፣ እንዲሁም ደግሞ የወጪ ንግዱም ይበረታታል በሚል ቢሆንም ከምርታማነት እንዲሁም ከተወዳዳሪነት ጋር ተያይዞ በርካታ ጥያቄዎች ተደጋግመው ተነስተዋል። ለመሆኑ ከኢትዮጵያ በፊት በተመሳሳይ መንገድ ያለፉት የግብፅና የናይጄሪያ ልምድ ምን ይመስላል የሚለውን መመልከት ያስፈልጋል። ግብፅ ባለፈው መጋቢት ወር የዓለም አቀፉ የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ተግባራዊ ማድረግ ጀምራለች። በምላሹም IMF ለሀገሪቱ የሚሰጠውን ብድር ከ3 ቢሊዮን ዶላር ወደ 8 ቢሊዮን ዶላር ከፍ አድርጎላታል። ነገር ግን ውሳኔው በተላለፈ በሰዓታት ውስጥ የግብፅ ፓውንድ ከዶላር አንጻር ከ60% በላይ መዳከሙ ተገልጿል። ይህም ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረውን ምጣኔ ሀብት ለማስተካከል እንዲሁም ደግሞ የዋጋ ግሽበቷን ለመቀነስ እየሞከረች ለነበረችው ግብፅ ከድጡ ወደ ማጡ ሆኖባት የሀገሪቱ የዋጋ ግሽበት እንዲያሻቅብ አድርጎታል። ባለፈው ዓመት ሰኔ ወር ላይም የናይጄሪያ ባለስልጣናት በመንግስት ሲወሰን የነበረውን የውጭ ምንዛሪ ተመን በመቀየር ገበያ መር እንዲሆን ማድረጋቸውን ተከትሎ ናይራ የተባለው የናይጄሪያ ገንዘብ ከዶላር አንጻር ያለው ዋጋ በእጅጉ አሽቆልቁሏል። የናይጄሪያው ናይራ ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነቱን ያደረገው የማክሮ ስትራቴጂ ኩባንያው ኤፍአይኤም ፓርትነርስ ባልደረባ የሆኑት ቻርሊ ሮበርትሰን ተናግረዋል። ሮበርትሰን እንደሚሉት ከሆነ ናይጄሪያ ውስን ዶላር ነበራት። ሀገሪቷ ከነበረባት የውጭ ምንዛሪ እጥረት የተነሳ ውስን ነዋሪዎቿ ብቻ ነበሩ ይፋዊ በሆነው የመገበያያ ተመን ዶላር ማግኘት ይችሉ የነበሩት። ናይጄሪያ ዝቅተኛ በሆነ የምጣኔ ሀብት እድገት፣ በከፍተኛ ሁኔታ እየጨመረ በመጣ ብድር እንዲሁም ደግሞ የነዳጅ ምርቷ እያሽቆለቆለ መምጣቱን ተከትሎ ዶላር ማግኘት የምትችልበት የወጪ ንግዷ አነስተኛ ሆኖ ነበር። ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ ባለፈው ዓመት ዋጋው በእጥፍ ጨምሮ ነበር። እንዲሁም ነዳጅ አምራች በሆነችው ናይጄሪያ የአንድ ሊትር ነዳጅ ዋጋ በ3 እጥፍ ጨምሯል። በሀገሪቱ ባለፈው ዓመት ግንቦት ወር የነበረው 22.4% የዋጋ ግሽበት በዘንድሮ ዓመት ግንቦት ወር ላይ ወደ 33.9% አሻቅቧል። የምግብ ዋጋ ግሽበት ተባብሶ ሰኔ ወር ላይ 40.8% የደረሰ ሲሆን በርካታ ናይጄሪያውያን መሰረታዊ የምግብ ሸቀጦችን ለመግዛት ፈታኝ እንደሆነባቸው እየገለጹ ይገኛሉ። ችግሩ ለግለሰቦች ብቻ ሳይሆን ለድርጅቶችም ተርፏል። የውጭ ምንዛሪ ዕዳ የነበረባቸው በርካታ የናይጄሪያ ኩባንያዎች በዶላር ዋጋ ተመን ለውጡ ምክንያት ከፍተኛ ኪሳራ እንደደረሰባቸውም ተነግሯል። በሰሜን አፍሪካዊቷ ሀገር ግብፅ ደግሞ ቀድሞውንም በድህነት ውስጥ ላሉ በሚሊዮን የሚቆጠሩ ግብፃውያን የውጭ ምንዛሪ ተመኑ በገበያ መወሰኑ የበለጠ መከራቸውን ጨምሮባቸዋል። መንግስት ዳቦ ላይ የቆየ ድጎማ ቢኖረውም በዘንድሮ ዓመት ግንቦት ወር ዋጋው በ300% ጭማሪ ማሳየቱን አውቀናል። ምንም እንኳን ነዋሪዎች ላይ የፈጠረው ጫና ከፍተኛ ድንጋጤ ቢፈጥርም አይኤምኤፍ ግን ግብፅ እነዚህን ማሻሻያዎች ተግባራዊ ካደረገች በኋላ የውጭ ምንዛሪ እጥረቷ ተቀርፏል፣ እንዲሁም ደግሞ የኢንቨስተሮች ወይም የባለሀብቶች መተማመን በአዎንታዊ መልኩ ጭማሪ እያሳየ ነው ብለዋል። ከዚህ ከግብፅና ከናይጄሪያ ተሞክሮ በመነሳት በቀጣይ በኢትዮጵያስ ምን ሊፈጠር ይችላል የሚለውን መመልከት ይገባል። የተዳከመ ብር የኢትዮጵያን የወጪ ንግድ በዓለም ገበያ ዋጋውን የረከሰ በማድረግ ተወዳዳሪነቱን ሊያሳድገው ይችላል። መንግስት ይህንን ውሳኔ በዋነኝነት በግብርናና በማዕድን ዘርፍ ላይ ያሉ በርካታ ኢትዮጵያውያንን ተጠቃሚ እንደሚያደርግ ገልጾ የሀገሪቱን የውጭ ምንዛሪ ገቢም ያሳድጋል ብሎ ተስፋ አድርጓል። በተለይም ሀገሪቱ የምታመርታቸው የግብርና ምርቶች በተለይም እንደ ቡና፣ ሰሊጥ፣ የአትክልትና ፍራፍሬ ምርቶች እንዲሁም የእንስሳት ውጤቶች ለውጭ ገዢዎች የበለጠ ማራኪ ይሆናሉ ተብሎ ይጠበቃል። ሆኖም ግን ይህ ኢትዮጵያ ካለችበት እውነታ አንጻር ይሰራሉ የሚለው ጥያቄ መነሳት ያለበት ጉዳይ ነው። ሀገሪቱ በዋነኝነት ወደ ውጭ የምትልካቸው የግብርና ምርቶች በዓለም ገበያ ያላቸው ተወዳዳሪነት ጥያቄ ሲነሳበት ቆይቷል። ስለዚህ የምትሸጠው ምርት መታየት አለበት የሚሉ በርካታ ባለሙያዎች አሉ። ኢትዮጵያ ለበርካታ ዓመታት በንግድ ሚዛን ጉድለት እየተንገታገተች ሲሆን ብር ተገቢውን ዋጋ እንዲይዝ በማድረግ የተከተለችው መንገድ ታስቦ እንደነበረው የወጪና የገቢ ንግድን ማመጣጠን አልቻለም። ሀገሪቱ በወጪ ንግዷና በገቢ ንግዷ መካከል ያለውን ከፍተኛ ልዩነት ማመጣጠን አለመቻሏ ከፍተኛ ማነቆ ፈጥሮባታል። ወደ ውጭ ከምትልካቸው ምርቶቿ በላይ በከፍተኛ ሁኔታ ምርቶችን ከውጭ ሀገር የምታስገባው ኢትዮጵያ ብሯን ማዳከሟ ካለው በበለጠ የዋጋ ግሽበትን በማስከተል ቀውስ ሊፈጥር ይችላል የሚሉ በርካታ የኢኮኖሚ ባለሙያዎች አሉ። የኢትዮጵያ የውጭ ምንዛሪ ማሻሻያ አገሪቷ በቀጣዮቹ ወራት ተግባራዊ የምታደርገው የምጣኔ ሀብት ማሻሻያ አንዱ አካል መሆኑን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫው ላይ አስታውቋል። የኢትዮጵያ መንግስት የዋጋ ግሽበትን ለመቆጣጠር እንዲሁም ደግሞ ምጣኔ ሀብቱን ለማረጋጋት ተጨማሪ የገንዘብ ፖሊሲዎችን ማውጣት እንደሚኖርበት የኢኮኖሚክስ ባለሙያዎች ይመክራሉ። ለ2 ዓመታት በዘለቀ ጦርነት ምክንያት ከውጭ የሚመጣ ኢንቨስትመንት ላይ አሉታዊ ተጽዕኖ ተፈጥሯል። ስለዚህም ኢትዮጵያ ያለችበትን የፖለቲካ አለመረጋጋት ለመፍታት የምትሄድበት መንገድ የገንዘብ ማሻሻያዎቿ የከፋ ውጤት እንዳይኖራቸው ለማድረግ ወሳኝ ይሆናሉ። ግብፅና ናይጄሪያ ገንዘባቸውን በማዳከማቸው እያሳለፉ ያለውን መንገድ ተመልክተናል። ይህንን መረጃ ያገኘነው ከቢቢሲ ነው። በዚህ ላይ ምን ሀሳብ አላችሁ? ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።